ያበቃለት ነገር ነው። ወደ ራሳችሁ ተመለሱ። ተስፋ አታድርጉ ባካችሁ። አውቃለሁ ዱቡዳ እንደሆነ፣ ድንገታዊ ቅጽበታዊ እንደሆነ አውቃለሁ። ግን ምንም ማድረግ አይቻልም። አጋጣሚ እግዚአብሔር ያመጣው ነገር አጋጣሚ ምንም ማድረግ ስለማንችል ሁላችሁንም ይቅርታ። ማይለመድ ነገር አስለምደናችኋል፣ ይቅርታ። እና ቤተሰቦቼ፣ ጓደኞቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ተሰቃይታለች እናቴ። ለእሷ ስል ወደ ራሴ መመለስ አለብኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ሁሉ ሰላም፣ ሁሉ አማን። ተናፍቃችኋል። ኢንሻአላህ ዛሬ በአዲስ ርዕስ በአዲስ ቪዲዮ መጥቼላችኋለሁ። ይህንን ቪዲዮ እስከ መጨረሻው ድረስ በመከታተል like፣ share በማድረግ ታበረታቱ ዘንድ እየጠየቅኩኝ፣ ቤተሰብ ሳትሆኑ የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ ትሆኑ ዘንድ እየጋበዝኩኝ፣ ኢንሻአላህ ዛሬ የመጣሁት ያው በተደጋጋሚ በነገራችን ላይ ያው ሚዲያ ላይ ሁሉም ሰው እያዘዋወረው የሚገኝ ቪዲዮ ነው። እኔ ግን ዛሬ የተሰማኝን ወይም ደግሞ በውስጥ ያለውን ሀሳብ ለማቅረብ ነው የመጣሁት። እንግዲህ ማርክና ሄሉ ከተለያዩ 2 ሳምንታቶችን እያሳለፉ ነው እና ከዛም በላይ ይመስለኛል። እና ያው ትናንትና ማርክ ባስተላለፈው መልእክት ላይ ብዙዎቻችሁ እየደወላችሁ ስልኩን እስከ መዝጋት፣ ዋትሳፕና ኢሞውን እስከ ማጥፋት ድረስ እንደደረሰ ተናግሯል ማለት ነው። ውድ እህቶቼ፣ ሰውን በመደወል፣ በመጨቅጨቅ ወይም ደግሞ እረፍት በመንሳት የሚታገዝ ነገር የለም። እንግዲህ እነሱ ላይ የደረሰው ነገር ለአመታት የለፉበት ፍቅራቸው በዜሮ ሲባዛ እጅግ በጣም ህመሙ ከባድ ነውና እነዚህ ልጆች ህመማቸውን በቤታቸው ከፈጣሪያቸው ጋር ሆነው ያው ይዘዋል አይደለ? ስለዚህ ሌሎቻችሁ እየደወላችሁ ሰውን አታስመርሩ። ለምን ተመረው ሚዲያ ላይ ወጥተው እስከሚናገሩ ድረስ አትደውሉ። በቃ ሁላችሁም በያላችሁበት ተወዷችኋላችሁ፣ ሁላችንም እንወዳችኋለን። ግን ስለወደድናቸው መደውለን መጨቅጨቅ ሳይሆን ያለብን ሁላችንም በየሃይማኖታችን ወደ ነበሩበት እንዲመለሱ ዱዓ ማድረግ ወይም ደግሞ ጸሎት ማድረግ እንጂ እየደወላችሁ አታስመርሯቸው። በቃ አትደውሉ። በቃ የኔና የእሷ ጉዳይ ሁለተኛ ላይ መለስ ነው የሄደው፣ ተስፋ የለውም። ስለዚህ በቃ ራሳችሁን ሁኑ ብለው ባለፈውም ተናግረዋል፣ አሁንም ደግሞ ተናግረዋል አይደል? ስለዚህ አትደውሉ። ወደ እሷም ቢሆን እሷም ቢሆን ወታ ባትናገር እንጂ ብዙ ሰው እየደወለ እንደሚያስቸግራት ያው ይታወቃል። ስለዚህ ተመረው ስልካቸውን እስከሚያጠፉ ድረስ አትደውሉ። በቃ እነሱ ወደ ሰላማቸው ተመልሰው ወደ ነበሩበት እንዲመለሱ ይልቅንስ በቃ አታሸማቋቸው። እውነቴን ነው ወላሂ አታሸማቋቸው። አሁን እኮ እነሱ ተመልሰው ወደ ሚዲያ እንዳይመጡ እናንተ ስበብ ሆናችሁ እያሸማቀቃችኋቸው ነው። ስለዚህ ካላስ ፈጣሪ ትዕግስቱን ሰጥቶት ለእሷም ለሱም ካላስ ህይወት ይቀጥላል። ዞሮ አንድ ነገር ምናልባት እነሱ የሄዱበትን ፈጣሪ አልፈቀደላቸው ሆኖ ሊሆን ይችላል። የተሻለውን ነገር ለሁለታቸውም ይምረጥላቸው። በቃ ጠንካራ ሆነው ህይወት ይቀጥላል። ለእሷም ሆነ ለእሱ ህይወት ይቀጥላል። በዱንያ ላይ ከባዱ ፈተና ሞት ነው። ምክንያቱም ተመልሰሽ ህይወትሽን ወይም ህይወትህን መቀጠል አትችልም። So ጥንካሬ ያስፈልገዋል። ይሄ በሁሉም ላይ ይሄ ህይወት በተመሳሳይ ብዙ ሰዎች ላይ የሚፈጠር ነገር ነው። ስለዚህ ጠንካራ ማርክ፣ እኔ እንደ እህትነት የምነግርህ ነገር ቢኖር ጠንካራ ሁን። በቃ ወንድ ልጅ እስከሆንክ ድረስ ስሜቱ በጣም ከባድ ነው አውቃለሁ። ግን ቢሆንም ጠንካራ ሁን። ምክንያቱም እናትህ የምትኖርላት እናትህ እስካለች ድረስ ለእናትህ ጠንካራ ሁነህ ብርቱ ወንድ ሁነህ ኢንሻአላህ ህይወት ይቀጥላል። ፈጣሪ ላንተም ለእሷም የተሻለውን ይሰጣችሁና ሌላው ነገር ባይሳካ የሀገር ልጅ እህት ወንድም ነውና በእህት በወንድምነት ጽኑ ጓደኛ ሆናችሁ ልትቀጥሉ ትችላላችሁ። አንድ ነገር ያሰብከው አልሆነም እና ተስፋ መቁረጥ፣ መወዛገብ፣ ራስን መጉዳት ምንም የሚያመጣው ለውጥ የለም። ስለዚህ ራስህን ሁነህ ጠንካራ ወንድ ሁነህ ስራህን ወደ ቀድሞ ስራህ ተመልሰህ ቤተሰቦች ጋር ጓደኞች ጋር ህይወትን መቀጠል አለብህ ነው እንደኔ የምልህ ማለት ነው። እና ሌሎቻችሁ በየትኛውም ዓለም ሆናችሁ ስልክ ለምትደውሉ ያው ብታቆሙላቸው የተሻለ ነው ብዬ ላለውኝ። ለሁለታችሁም ደግሞ አላህ የተሻለውን ይምረጥላችሁ። በተረፈ መልካም ህይወትን ለሁለታችሁም እመኛለሁኝ። ውዶቼ ሁላችሁም ይሄንን ቪዲዮ share በማድረግ ለሁሉም አዳርሱት። ምክንያቱም በቃ መደወል የለባችሁም። እውነት ትናንትና እኔ እንደዛ ብሎ ሲናገር ليش ይደውላሉ? በጣም ነው የተሰማኝ። ማሸማቀቅ ነው። እሷም ባትናገር ነው እንጂ ብዙ ስልክ እየመጣባት እንደሆነ እናውቃለን። ስለዚህ በቃ አትደውሉ። በተረፈ ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።